ቤተሰብ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ዛሬ የመጣሁት በቶፊቅና በሶፊ ነው ማለት ነው። እና ገባ ገባ በሉ ቤተሰቦቼ፣ like share አድርጉኝ፣ አበረታቱኝ ማለት ነው። ያው ዩቲዩብ የከፈትነው ሀሳባችን የምንገልጽበት የማናውቀው ልንማርበት ነው። እስኪ እኔ በቶፊቅና በሶፊ ጉዳይ ትንሽ ልበል ማለት ነው። እንስራበት እንጂ ጊዜ እንዳይሰራብን፣ ነገ ዛሬ ሳንል መሸቀል አለብን። ስራ ነው ክቡር ነው ሰውን ሰው ያሰኘው፣ ስራ ነው ክቡር ነው ሰውን ሰው ያሰኘው። ሸቃላነት ከዳማነት ስራ ነው ክቡር ነው ሰውን ሰው ያሰኘው ምናምን እያልኩኝ ማለት ነው። እና መስራትን የሚያክል ነገር የለም። ቶፊቅና ሶፊ ተዋደዱ በፍቅር የሁለሱ ብላ ከሳውዲ አረቢያ ኢትዮጵያ ገባችለት። በጣም ደስ የሚል ፍቅር ነው። መጀመሪያ ሲቀበላት ያለው ሁኔታ በጣም ደስ የሚል ነበር ማለት ነው። ያው መለያየት አይቀርም፣ ተለያዩ። እኔ በጣም ብዙ ጊዜ እሷን ሰምቻታለሁ። በቲክታክም ስታወራ በዩቲዩብም ታወራለች። እኔ ለሱ ብዬ መጥቼ ስንት አላማ ያለኝ ልጅ ነበርኩኝ፣ አላማያን ሳላሳካ ለሱ ብዬ ነው የመጣሁት ትላለች። በጣም ብዙ ጊዜ ትናገራለች ማለት ነው። ለምንድን ነው እኛ ግን ሴቶቹ ማለት ነው በዚህ ዘመን ወንድ ልጅ አይታመንም። ምንም ያህል ቢወድን ምንም ያህል ቢያከብረን ወንድ ልጅ አይታመንም። የራሳችን የሆነ ነገር ካልያዝን በስተቀር ወንድ ልጅ አይታመንም። በአሁን ዘመን እኛ ባለንበት ዘመን ማለት ነው። ለደቂቃም ቢሆን ራሳችን አሳልፈን መስጠት የለብንም። ወንድ ልጅ ከጃይ መሆን የለብንም። ወንድ ልጅ ሰርቶ ያሳድረኛል ብለን ማሰብ የለብንም። በቃ ራሳችን ሰርተን መለወጥ አለብን። የሆነ ነገር መያዝ አለብን። እሷ አሁን ያኔ ባትገባ ኑሮ እዚህ ብትሆን ኑሮ እንደዛ አታለቅስም ብዬ አስባለሁ። ምክንያቱም አላማዬን ሳላሳካን የገባሁት እያለ በጣም ብዙ ቁጭት አላት ማለት ነው። እዚህ ብኮን ቢተዋት እንኳ ትዳር እንኳ ባይኮሃን እንኳ ሰርታ ትለወጣለች። አረብ ቤት ጎንበስ ቀና ብላ ሰርታ ትለወጣለች። ኢትዮጵያ ላይ እኮ እሷ እና እሱ ከመለያየታቸው በላይ በጣም ችግር ነው። ጎረቤት ያሽሟጥጣል፣ ቤተሰብ በጣም ከባድ ነው። ይህ ሁላ ተቋቁማ መቀመጥ አትችልም። ያ ደግሞ አነሰ ብሎ ደግሞ እሱ በ social media መጥቶ ያለ ኒካ ነበር የተጋባ የተቀመጥ ነው፣ ኒካ ሳናስር ነው። በጣም ያኔ ብዙ ነገር አወራ እና መዋደድ እንዳለ ሆኖ መለያየቱንም እያሰብንበት ማለት ነው። ሙሉ በሙሉ ወንድ ልጅ ያሳድረኛል፣ ወንድ ልጅ ይወደኛል ብለን ራሳችን አሳልፈን አለመስጠት አለብን። እኔ የማምነው እንደዚህ ነው። መጀመሪያ የራሳችን ነገር ሊኖረን ይገባል። አሁን እሱ ሄደ አይደለም ሄደ ማሰላማ ከእሱ የተሻለ አላህ ይሰጣታል። ምንም አይጎልባትም። ልጅ ናት፣ ገና ናት። ግን አሁን እሷ ቁጭቷ የኔ የምትለው ነገር የላትም እና ነው የሚሆነው ብዬ የማስበው ብዙ ጊዜ ስታወራት ስለሰማኋት ነው። ሁለተኛ ደግሞ ኪራይ ቤት እንዳለች ነው የምናውቀው። ስለዚህ አሁን ዘመን ፍቅር ምናምን የሚባል ነገር አይሰራም። ፍቅር አልቋል። በቃ ምንም ሰርቶ መገኘት ይዞ መገኘት ነው አሁን ሰዓት የሚያዋጣው ማለት ነው። እኔ እንደዛ ብዬ ነው የማምነው። እና እኛ ከእሷ ልንማር ይገባል። በተለይ የመዳም ቅመሞች ሰርተን ብራችንን እንያዝ፣ ሰርተን እንለወጥ። በጣም ብዙ ነገር ወደፊት ይጠብቀናል። ጉልበታችን እየደከመ ነው። በሰው ቤት እድሜያችን ሄደ። በጣም ብዙ ነገር ጎደሎ አለን። ሀገር ገብተን ደግሞ እንደዚህ በቤተሰብም ሆነ በባል በቅርብ ዘመን እንደዚህ ስንገፋ ራሳችንን ካልቻል የራሳችን የሆነ ነገር ከሌለን ወላሂ ተሰብረን አንነሳም። ከተሰበር አንነሳም። በቃ ከወደቅን ወደቅን ነው። አሁን የራሳችን የምንለው ነገር መያዝ አለብን። ጠንካሮች መሆን አለብን። ያው አንዳንድ ጊዜ እኛ የመዳም ቅመሞች እና ለማንኛውም ቤተሰቦቼ ሶፊን ልናበረታታት ይገባል። ከጎኗ ልንሆን ይገባል። ያኔ Subscribe፣ like፣ share እያደረግን ቪዲዮ ስትለቅ እንመልከትላት። ጠንካራ ሴት እንድትሆን አይዞሽ እንበላት። ከዚህ ውጭ በምንም ነገር ልንረዳት አንችልም። እኛ የመዳም ቅመሞች መተባበር ግድ ይለናል። እንግዲህ በተረፈ ቻው። ቀጣይ ቪዲዮ ውስጥ